ሚኒስትሩን ክፉኛ ያስቆጣው የሄርማን ኮሆን አስተያየትና የህዳሴው ግድብ ልዩ ቃለ ምልልስ። ጤና ይስጥልን። በዓለም ዙሪያ የምትገኙ ውድ የአንድ አፍታ ሚዲያ ተከታታዮች፣ የታላቁ ህዳሴ ግድብ ጉዳይ ድርድር ላይ ነው። ከጊዜ ወደ ጊዜ ጠንከር እያለ የመጣው የድርድር ሂደት ብዙም ሩቅ በማይባል ጊዜ ውስጥ ይቋጫል ተብሎ ይታሰባል። የድርድሩ ሂደት በቀጠለበት ሁኔታ አንዳንድ ኃይሎች የድርድሩን የኃይል ሚዛን በሚያስት መልኩ የራሳቸውን የግል አስተያየት እየሰጡ ነው። ለአብነት ሄርማን ጆይ ኮሆን ከግድቡ የድርድር ሂደት ጋር በተያያዘ መፍትሄ አለኝ ብለው ያቀረቡት ሐሳብ ቁጣ ቀስቅሷል። ሄርማን ኮሆን በበርካታ ሀገራት የአሜሪካ ልዑክ ሆነው ያገለገሉ፣ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች አማካሪ ሆነው የሰሩ፣ ከዚህም ባለፈ በተለይ በአፍሪካ ጉዳዮች ተከታታይ የአሜሪካ ፕሬዝዳንቶችን ያማከሩና በኢትዮጵያም ጉዳይ ብዙ ፖለቲካዊ ሚና የተጫወቱ ሰው መሆናቸውን ታሪካቸው ያስረዳል። እኒህ ዲፕሎማት በዚህ የጡረታ ዕድሜያቸውም ቢሆን አሜሪካ በአፍሪካ የምትከተለውን ፖሊሲ በተመለከተ ከአማካሪነት እስከ ሐሳብ ግብዓት አቅራቢነት ጭምር እያገለገሉ ይገኛሉ። እናም እሳቸው የሚሰጡት አስተያየት የማንኛውም ሰው ተራ ሐሳብ ተደርጎ ሊወሰድ አይችልም። በቅርቡም US Policy Toward Africa በሚል ርዕስ አንድ መጽሐፍ ለህትመት በማብቃት አሜሪካ አፍሪካን በተመለከተ ስትከተል ስለቆየችውና በቀጣይም ልትከተል ስለሚገባት ፖሊሲ በሰፊው አትተዋል። ዲፕሎማቱ ታዲያ የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ በቅርቡ ቀለል ያለ መፍትሄ አለኝ በማለት በትዊተር ገጻቸው ላይ አስፍረዋል። በዚህ ሐሳባቸው በኢትዮጵያ አሁን ላለው የኃይል እጥረት መፍትሄው በኃይል አቅርቦት በኩል ያለውን የግሉን ኢንቨስትመንት ማበረታታትና ማፋጠን እንደሆነ ይጠቅሳሉ። ይህም የህዳሴው ግድብ በዝግታ ወይንም በተራዘመ ጊዜ እንዲሞላ እንደሚያደርገው ገልጸዋል። ይህንን አደገኛ ሐሳብ ብዙ ኢትዮጵያውያን ትኩረት ሰጥተው ስላልተመለከቱት ምላሽ ሲሰጡ አልታየም። ይዘቱን አደገኛ የሚያደርገው ግብፅም ሆነች ኢትዮጵያ ዋነኛ የድርድራቸው አስኳል አድርገው እየተነጋገሩበት ያለው ጭብጥ ግድቡ በስንት ጊዜ ውሃ ይሞላ የሚለው አንገብጋቢ ጉዳይ ሆኖ ሳለ እሳቸው ቀለል ያለ መፍትሄ አለኝ በማለት የኢትዮጵያ ግድብ በተራዘመ ጊዜ ይሞላ ማለታቸው ነው። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ለዚህ አስተያየት በራሳቸው የትዊተር ገጽ በቁጣ ምላሽ ሰጥተዋል። ዶክተር አብርሃም ከዚህ ቀደም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ በመሆን አገልግለዋል። በአሁኑ ሰዓትም የኢትዮጵያ ኤሌክትሪክ ኃይል የቦርድ ሊቀመንበር ሆነው እያገለገሉ ነው። ይህንን የኮሆን አስተያየት ኃላፊነት የጎደለው እንዲሁም ፍጹም አድሏዊነት የሚታይበት በማለት ዲፕሎማቱ ከኢትዮጵያ ጉዳይ ላይ እጃቸውን እንዲያነሱ በግልጽ ቋንቋ ጠይቀዋል። እኛም የሄርማን ኮሆንንና የዶክተር አብርሃምን የትዊተር የጽሑፍ ይዘቶች ከተመለከትም በኋላ ዶክተር አብርሃም ለሚስተር ኮሆን ምላሽ ስለሰጡበት ሁኔታ ማብራሪያ እንዲሰጡን በተደጋጋሚ ሙከራ አደረግን። በመጨረሻም ተሳካ። ካላቸው የተጣበበ ጊዜ ውስጥ ጥቂት ደቂቃዎችን በመፍቀድ የሚከተለውን ምላሽ ሰጥተውናል። ለዚህም ከወዲሁ ምስጋናችንን እየገለጽን የነበረንን ቆይታ እንድትከታተሉልን እንጋብዛለን።
እሺ ዶክተር፣ እንግዲህ ዛሬ የተገናኘንበት ያው ኸርማን ኮሆን በትዊተር ገጻቸው ላይ የህዳሴውን ግድብ በተመለከተ ባሰፈሩት ሀሳብ ዙሪያ እርስዎም የሰጡት ሀሳብ አለ። እንግዲህ እሳቸው የሰጡት አስተያየት ምንድን ነው? በኢትዮጵያ አሁን ላለው የኃይል እጥረት መፍትሄው በኃይል አቅርቦት በኩል ያለውን የግል ኢንቨስትመንት ዘርፍ ማፋጠንና ማበረታታት ነው። ይህም የህዳሴው ግድብ ዘግየት ባለ ጊዜ እንዲሞላ ሊያደርገው ይችላል የሚል ሀሳባቸውን ሰጥተዋል። እርስዎ ደግሞ በሌላ አቅጣጫ እንግዲህ ይሄ ጉዳይ ኃላፊነት የጎደለው፣ ፍጹም አድሏዊነት የተሞላበት ብለው ነው ያስቀመጡትና መጀመሪያ እንደው የእሳቸውን አስተያየት በትዊተር ገጽ ላይ ሲመለከቱ ይህን ጽሁፍ ከማስፈሩ በፊት የነበረው ስሜት እንዴት ነበር?
ያው የህዳሴ ጉዳይ እያንዳንዱ ኢትዮጵያዊ በእያንዳንዱ ጉዳይ ላይ እየተከታተለ ባለበት ሰዓት ነውና መሀል ላይ እንደዚህ አይነት በጣም ብዙ ልምድ ያላቸው ሰውዬ በዲፕሎማሲው በ policy analysis የሚታወቅ ሰው የሚጽፏቸው ነገሮች በጣም ጥንቃቄ የተሞላባቸውና ጥናት ላይ የተመሰረቱ መሆን አለባቸው። መልስ የሰጠሁትም ከዚህ ውጭ የሆነ አስተያየት ሆኖ ስላገኘሁት ነውና ወደ reaction የገባሁበት ዋና ምክንያት እንደ ባለቤት፣ እንደ ሀገር፣ እንደ ሕዝብ፣ እንደ ባለቤት ደግሞ በቅርብ ህዳሴ ግድብን እንደሚመራ አመራር እንደነዚህ አይነት አስተያየቶች በቀላሉ ማየት አስፈላጊ አይደለም፣ መልስ ይገባል ብዬ በማሰብ ነው ወደ መልስ የገባሁት።
ጥሩ፣ እንግዲህ አጠር ባለ አገላለጽ በተለይ ኃላፊነት የጎደለውና ፍጹም አድሏን የታየበት የሚል ሁለት መሰረታዊ ነገሮችን እዛ ላይ ያስቀምጠዋልና እስቲ እነዚህን ሁለት ነገሮች እንደው ከጽሁፍ አንጻር ተንትኑልኝ።
አዎ፣ አሁን እሱ ያስቀመጠበት እይታ ችግሩን በቀላል እንደ ቀላል ችግር አድርጎ ነው ያስቀመጠው። የናይል initiative፣ የናይልን ጉዳይ በቀላሉ የሚታይ ጉዳይ አይደለም። ጂኦፖለቲክስ ለሚገባው የፖሊሲ ተንታኝ እና ዲፕሎማት የናይልን ጉዳይ ቀላል ነው፣ በቀላል ጉዳይ ነው ይሄ ሁሉ ጊዜ እየወሰድን ያለ ነው አድርጎ ማስቀመጡ ተገቢ አይደለም። ኃላፊነት የጎደለው ያልኩበትም ዋና ምክንያት እሱ ነው። አንዱ በሁሉም ሂደቶች ላይ ተሳታፊ ነው ይሄ ሰውዬ እንደዚህ አይነት እንቅስቃሴዎች እና ይህንን ድርድር ቀላል ቢሆን 9 ዓመት አይፈጅብንም ነበር። እንደዚህ አይነት ጊዜ ወስደን የምንሰራው ስራ ቀላል አድርጎ ማስቀመጡ ተገቢ አይደለም፣ ኃላፊነት የጎደለው አቀራረብ ነው ያልኩበት አንዱ እይታ ይሄ ነው። ሁለተኛው ያስቀመጠበት አግባብ ነው። የመፍትሄ አድርጎ ያስቀመጠው የግል ኢንቨስትመንት እንደ መፍትሄ የኢትዮጵያን የኤሌክትሪክ የኢነርጂ ፍላጎት ጉዳይ በ private sector ኡ የሚመለስ ነው ብሎ ነው መፍትሄ የሰጠው። ይህም በእንደዚህ በቀላሉ የህዳሴን ጉዳይ እንደ compromise ማለት ነው private sector በማስገባት ህዳሴን ተውት የሚል መልእክት ነው ለእኔ የሚመስለኝ ማለት ነው። አቀራረቡም እንደዛ ነው። የህዳሴን ጉዳይ በ private sector የሚተካ አድርጎ ማስቀመጡ ትክክል አይደለም። የ energy sector ፍላጎታችንም በ private ኡ ብቻ የሚመለስ አይደለም። አንዱ አማራጭ ነው እሱ። አንዱ አማራጭ ስለሆነም የ private sector involvement በዚች ሀገር እንዲኖር በ energy ማመንጨት ላይ እያሳተፍን ያለ ነው። ክፍት አድርገነዋል የማመንጨት ለ private sector ኡ፣ ግን ቀላል አይደለም። እሱ እንደሚያስበው ቀላል ዝም ብሎ በአንዴ የ energy ፍላጎታችንን በ private sector ኡ ብቻ ይመለሳል ብሎ ኢትዮጵያን በትክክል understand ያላደረገ፣ context ኡን በትክክል ያልተረዳ አገላለጽ ነው ያስቀመጠውና እንደዛ በቀላሉ ህዳሴ at the expense of ህዳሴ private sector እንዲገባ አይነት አቀራረቡ ትክክል አይደለም። ይሄ ተቀባይነት የሌለው አቀራረብ በመሆኑ ነው ሌላኛው እይታ ትክክል አይደለም ብዬ አስተያየት እንድሰጥ የገፋፋኝ። ሶስተኛው ጉዳይ biased ነው አቀራረቡ ሙሉ በሙሉ ማለት ነው። የአንድን ወገን ፍላጎት የሚያንጸባርቅ አቀራረቡም ትክክል አይደለም። So fully የአንድን ወገን ሀሳብ ይዘህ እንደዚህ አይነት ልምድ ካለው እና ረጅም experience ካለው ዲፕሎማት expect አላደርግም እና እሱ ግን biased የሆነ የአንድን ወገን ሀሳብ የያዘ መልእክት ነው ያስተላልፈው። ለዛ ነው biased ነው ብዬ ያስቀመጥኩት ማለት ነው። ሌላኛውም ሲያጠቃልልም ያው የእሱን recommendation እንድንቀበል ነው የሚፈልገው ሀሳቡ ማለት ነው። ደግሞ የኢትዮጵያ ሕዝብ የእሱን ሀሳብ እና አማራጭ ከሚቀበል እኔ በትዊተር የሰጠሁትን ሀሳብ ተቀብሎ ከዚህ ጉዳይ ራሱን ቢያገል ነው የምመርጠው ማለት ነው። የምመክረውም ሀሳብ እንደ ሀሳብ recommend ያደረኩትም እንደዛ ነው። ከጉዳዩ ራሱ ቢያገል ነው ትክክለኛ አማራጭ እንጂ የእሱን አማራጭ የእኛ ኢትዮጵያውያን የምንቀበለውና የምንሰማው አማራጭ አይደለም።
እንግዲህ የአሜሪካ የውጭ ጉዳይ ሚኒስትር Prosperous Africa በሚል እንትን theme ስር ጉብኝት አድርገው ነበር እና በኮንጎ እዚህ ላይ እንግዲህ አንድ የፊርማ ስነስርዓት ተካሂዷል እና ጀነራል ኤሌክትሪክ የተባለ ትልቅ የአሜሪካ ኩባንያ በአፍሪካ ውስጥ ሰፊ የሆነ የኤሌክትሪክ ኃይል ማስፋፊያ ስራ ለመስራት ነው እና ከዚህ አንጻር ኸርማን ኮኸንም በትዊተር ገጻቸው ላይ ይህን ጉዳይ በሰፊው አብራርተው ጽፈዋልና በእርግጥ የአሜሪካ ኢንቨስትመንት በኢትዮጵያ ውስጥም ጭምር እንዲስፋፋ አስበው ይሆን በህዳሴው ግድብ expense ይሄንን አስተያየት የሰጡት? የግል ኢንቨስትመንት አማራጭ ብሎ ያስቀመጡት እንደው በእርሶ አስተያየት እንዴት ያዩታል?
ያው ምን አስቦ ይሆናል የሚለው በጣም ከባድ ነው የሚሆነው። ለ private sector የራሳቸው private sector ኦች እንዲገቡ ነው ይህንን የተናገረው። በአፍሪካ ላይ የ private sector ኢንቨስትመንት እንዲሰፋ፣ በኢትዮጵያ ላይ በ private sector እንዲሰፋ እና ተጠቃሚ እንዲሆኑ በዛ አስቦ ነው አይደለም። ያው መመለስ ያለበት ራሱ ነው የሚሆነው። ዞሮ ዞሮ ግን ተያያዥነት ያላቸው ጉዳዮች ናቸው። በቀጥታ የህዳሴን ጉዳይ በ private sector solution እንዲያገኝ አድርጎ conclude ማድረጉ ነው simplify አድርጎት ትክክል አይደለም ያልነው እንጂ የ private sector involvement ለ energy sector ኡ አስፈላጊ አይደለም ማለት አይደለም። በጣም አስፈላጊ ነው። ግን ቅድም እንዳልነው ከህዳሴ ግድብ ጋር የሚያያዝ ጉዳይ መሆን አልነበረበትም፣ በዛ መልኩ ማቅረብ አልነበረበትም ከሚል ነው።
እንግዲህ ሌላው ደግሞ ሰውየው ትልቅ አቅም ያላቸው ናቸው። በዲፕሎማሲ ዘርፍ ላይ የአሜሪካ ግብአት ሆነው በብዙ መልኩ የሚያገለግል ሀሳብን ለአሜሪካ መንግስት የሚሰጡ ናቸው እና እንግዲህ ይህን ጉዳይ በዚህ ደረጃ ሲያነሱ በኢትዮጵያኖች በኩል ብዙ የተባለ ነገር የለም። በምሁራንም ጉዳዩ በሚመለከታቸው አካላት ቢሆን እርስዎ ነው እንግዲህ aggressive ይሄ ጉዳይ ምላሽ የሰጡትና እንደው ለምን ይመስልዎታል ይህ ጉዳይ የሆነው?
መቼም የህዳሴ ግድብ ትኩረት አልተሰጠውም የሚል እምነት የለኝም። ህዝባችንም ማንም ሰው ጉዳዩን እየተከታተለው እንደሆነ ነው የሚገባኝ። ያው የመጻፍ ልምዳችን፣ response የመስጠት ልምዳችን ሊሆን ይችላል እንጂ የኮኸንን ጽሁፍ ሳያየው ቀርተዋል ማህበረሰቡ or elite ኦቹ ራሱ ማለት ነው response አለመስጠታቸው ለምን እንደሆነ እኔም ለራሴ ጥያቄ ነው የሚሆንብኝ እንጂ ይሄ ነው ብዬ define ላደርግ አልችልም። ዞሮ ዞሮ ግን ሳይነበብ ቀርቶ አይመስለኝም።
እንግዲህ ትልቅ የሆነ የአሜሪካ የውጭ ጉዳይ ፖሊሲ input ያላቸው ሰው ናቸው። በቅርብም የ US Policy Towards Africa የሚል አንድ መጽሐፍ ጽፈው ይፋ አድርገዋል እና የ14 የአሜሪካ አስተዳደሮችን ገምግመው በቀጣይ አሜሪካ በአፍሪካ ውስጥ ልትከተለው ስለሚገባት የውጭ ጉዳይ ፖሊሲ ያስቀመጡ ሰው ናቸው። ምንም እንኳ እድሜያቸው አሁን already በጣም እየገፋ ቢሆንም የእሳቸው የሰጡት አስተያየት በእርግጥ ከዚህ በኋላ በተለይ ህዳሴውን ግድብ በተመለከተ አሜሪካ ሊያራምደው የሚችለውን አቋም እንደ input ያገለግላል ተብሎ ይታሰባል?
ያው ልምድ ያለውና ተሰሚ ሰው ናቸውና ከዛ አንጻር የሚናገሩት ነገር ዝም ብለው ነው የወረወሩት ብዬ ማስቀመጥ አልችልም። ሰው እንደዛ አይነት interest ኦች ሊኖሩ እንደሚችሉ ማሰብ እና መገንዘብ ያስችላል። የሰጡት አስተያየት ከዛ አንጻር መገምገሙ በጣም important ነው።
ጥሩ፣ እንግዲህ አንድ የሚነሳ ነገር አለ። ቅድም ትንሽ ሀሳቡን ሳነሳው ነበር እና የህዳሴው ግድብ ድርድር መዘግየት አሁን ላለንበት ትንሽ ከግብጽ ጋር ፍትጊያ ዳርጎናል የሚሉ አስተያየቶች አሉና በእርግጥ የህዳሴው ግድብ መዘግየት ለዚህ ዳርጎናል ተብሎ ሊገለጽ የሚችል ነው?
ምንም ጥያቄ የለውም። ቀድመን ጨርሰን ብንሆን ዛሬ አንነጋገርም ነበር በህዳሴ ጉዳይ ላይ። ፕሮጀክቱ አሁንም ፈጥነን መጨረሱ ብቻ ነው ዋናው አማራጭ እንጂ ሌላ መድኃኒት የለውም። የህዳሴ ጉዳይ የሚዘጋው ሲያልቅ ብቻ፣ ሰርተን ስንጨርስ ብቻ ነው የሚሆነው። ሰው ስላልጨረስን ነው ጉዳዩ ዛሬ ቁጭ ብለን እንደዚህ አይነት ንግግሮች ላይ የገባ ነው የሚል አቀማመጥ ትክክለኛ አቀማመጥ ነው ማለት ነው።
በተረፈ እንግዲህ የህዳሴው ግድብ በተመለከተ ድርድሮቹንም የግንባታውን በተመለከተ እንግዲህ ግልጽነት የጎደላቸው ነገሮች አሉ። ለህዝብ በብዙ በተብራራ መልኩ እየተሰጡ አይደለም፣ ለሚዲያም ነገሮች ግልጽ አይደሉም የሚሉ ነገሮች አሉና እንደው በእርስዎ በኩልስ ከዚህ በኋላ እንደዚህ አይነት እንትኖችን ለመስጠት እንደው ምን ያህል ፈቃደኛ ይሆናሉ?
እኔ በመንግስት በተለያዩ ደረጃዎች ሀሳቦች እና ማብራሪያዎች እየሰጠ ነው ያለው። በተለያየ የመንግስት አመራሮችም እየሰጡበት ነው ያሉት። የሚመለከታቸው አካላትም መግለጫ እየሰጡበት ነው ያሉት። የእያንዳንዱ ውይይትም የሚመለከተው አካል አስተያየትና ሀሳብ ማቅረቡ አይቀርምና እሱን መጠበቅ በጣም important ነው። So በእኔ side ም እንደ ህዳሴ ግድብን በቅርበት እንደሚመራ አመራር በሂደት አስተያየት ለመስጠትም ሀሳብ ለመስጠትም ያለበት ሁኔታ ለመግለጽም ፈቃደኛ ነኝ። በዛው አቀርባለሁ ማለት ነው።
መጨረሻ ጥያቄ ይሆንልኝ። እንግዲህ አጠር አድርገው ትንሽ ያለዎትን የፖለቲካ ተሳትፎ በተመለከተ እሳቤ።
የፖለቲካ ተሳትፎ ማለት አገልጋይነት ማለት ነው። ስለዚህ የህዝብና የሀገርን የአገልጋይነት ምንነትና የሚሰጠው እርካታ ትርጉሙ እና ጉዞ የጀመርኩት ከተከበረው ወታደር ሁኜ ከገባሁበት ጊዜ የተከበረው የውትድርና ህይወቴ ያሳለፍኩበት ቴክኖክራት አመራርነት ዘመኔ ሳካሄደው የነበርኩ ጉዞ ሆኖ አሁን ያለው ሌላ የአገልግሎት ምዕራፍ ህዝብና ሀገርን የማገለግልበት ምዕራፍ አድርጌ ነው የማስበው። የሀገራችን ሁኔታ በአሁኑ ሰዓት ተራማጅ የሆኑ አስተሳሰቦች፣ አዳዲስ አስተሳሰቦች የሚጠይቅ፣ ለውጥ የሚጠይቅ፣ እስካሁን የነበሩ ውጤቶችን ማስጠበቅ የሚጠይቅ፣ የነበሩ ጉድለቶችም ሞልቶ አስተካክሎ አቀናጅቶ መምራት የሚጠይቅ ሁኔታ ላይ ነን ያለነው። ስለዚህ በዚህ ሁኔታ ላይ የፖለቲካ ተሳትፎ አስፈላጊ ነው ብዬ ነው የማምነው። ለዛም ነው እኔ ከዚህ ጀምሮ የብልጽግና ፓርቲ አባልና አመራር ሁኜ ለመቀጠል ወስኜ ወደ ፖለቲካ ሌላ ምዕራፍ፣ የአገልጋይነት ሌላ ምዕራፍ የገባሁበት ማለት ነው።
በጣም ከልብ አመሰግናለሁ ስለነበረን ቆይታ።
እኔም አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።